ወይዘሮ ሜላት የእናቷን ገዳይና የቤቷን ከባድ ጠላት እውነታውን ሁሉንም አወቀች። ወይዘሮ ባዩሽ መሆኗን ስታውቅ ባዩሽዬ ነይማ ፈልግሻለሁኝ፣ ዛሬ ቤቴ የሆነ ፕሮግራም አለ እና ያላንቺ ደግሞ ፈጽሞ ቤቴ ሊደምቅ አይችልም፣ እፈልግሻለሁ ብላት ወደ ወይዘሮ ሜላት ቤት ባዩሽ ከው ከው እያለች ስትመጣ ሜላት ደግሞ በስተመጨረሻ አይኗ ተገልጦ ነበርና እናቴ ላይ ከባድ ሴራ የሰራችሁት አንቺና እርግብ ናችሁ አይደለ? ሲጀመር ሁኔታሽ በጣም ሰሞኑን ጥርጣሬ ውስጥ እያስገባኝ ነበር። እኔ ሜላት ምን ያህል የጭካኔን ጥግ እንደማሳይ ከልጅነት ጀምሮ ታቂኛለሽ። ዛሬ ግን አንደኛውን የጭካኔ ጽጌን አንቺ ላይ አሳይሻለሁኝ ብላ አንገቷን ሲጥ አድርጋ ተፋጠጡ። መስፍን ደግሞ ወይዘሮ ሜላት ትነቃለች ብሎ ፈጽሞ አልጠበቀም ነበርና በሆነውም ባልሆነውም ስታቃጥለው እንዳልነበረች ዛሬ ላይ ጠላቷን በገዛ እናቷ ላይ ለግድያ ሙከራ ባደረገችባት ባዩሽ ላይ ሆኖ ስታየው እራሷን ነው ማመን ያቃታት። ሀንቾ ደግሞ እንዴትዬ ምን ሆነው ነው? ምንም ቢሆን ወይዘሮ ባዩሽ ይህን ያክል ክፋት እንዴት ሊያደርጉባት ይችላሉ? ብላ እንደ ወትሮዋ መልካምነቷን ማሰብ ጀመረች። ሰላምዬ ቅንጭላቷን ይዛ ነገሩን እየሰማች እውነት መቋቋም ነው ያቃታት። ከምንም በላይ አያቷን ትወዳለችና የአያቷን ገዳይና ጠላት እቤታቸው እያስመሰለች ለረጅም ጊዜ አክስቴ እያሉ የሚጠሯት ባዩሽ ሆና ስትገኝ በጣም ገራሚ ታሪክ ነው፣ አነጋጋሪ ታሪክ ነው። ሀና ሁል ጊዜ የባዩሽን ክፋት ለሜላት ያላት አስተሳሰብን ስታይ፣ በግልባጩ ደግሞ ሜላት እጅግ በጣም ባዩሽን እንደምትወዳትና እንደምታከብራት እያየች ነበረ። ቆይ ግን ይቺ ሴትዮ የእትዬ ጓደኛ ምን ሆና ነው? እትዬ በጣም መልካምና ጥሩ ሰው ናት። ይችኛዋ ደግሞ ጓደኛዋ ፈጽሞ እትዬን አትወዳትም። ልጆቹ ደግሞ በጣም ስለሚወዷት አክስታቸውን አክስቴ እያሉ ነው የሚጠሯት። ቆይ እትዬ ምን አጎደለችባት? የተፈጠረውን የተሰራውን እቤት እንኳ የቤቷንና የባሏን ገመና ሁላ የምትዘረግፍላት እትዬ ናት። እችኛይቱ ግን ስለ ጓደኛ መጥፎ እንዴት ይህን ሁሉ ታወራለች ብላ አንድ ጊዜ በራሷ ታዝባ ነበረ። ሀናንም ስሚ አንቺ ከዚህ ከቤት ሜላት ሬሳሽን እንድታወጣው ነው እንደ የፈለግሽው? ሰራተኝነት ወጥ መቀቀሉ እንደሆነ አልፈለገችሹና ሌላ ሰራተኛ አምጥታለች። አንቺ ምን ታደርጊያለሽ ብላ ስትላት፣ አይ እርስዎም የትዬ ጓደኛ ነዎት። እትዬ ግን ምንም ክፋት ነገር እርስዎ ላይ አያስቡም። እርስዎ ግን ስለ ጓደኛው ይሄን ያክል ማለት በጣም ከባድ ነው። ለጓደኛዋ ክብር የሌላትና ፍቅር የሌላት ሰው ለእኔ ለአንዲት ተራ ሰራተኛ ያስቡልኛል፣ ያዝኑልኛል ብዬ ፈጽሞ ልጠብቅ አልችልም። እርስዎ ግን አንድ ቀን እንደሚዋረዱና የእጀውን እንደሚያገኙ ጥርጥር የለውም ብላት ነበር ሀንዬ ማለት ነው። እንግዲህ ሀናም ይሄን ነገር ለወይዘሮ ሜላት አልተናገረችም፣ ደብቃ ይዛ። ዛሬ ግን ወይዘሮ ሜላት የተኛችበት አይኗ ተገለጠና የቤቷን ጠላትና የቤቷን ገዳይ እንዲሁም ደግሞ ልጅ ያልሆነችውን እርግብን አምጥታ ልጃችሁ ናት እያለች የምታሰቃያት ከቤተሰቦቿ ጋር ከባድ ጠብና ረብሻ ተፈጥሮ ሜላት ክፉ እንድትባል ያደረገቻት ባዩሽ መሆኗም ታወቀ። ባዩሽ እንግዲህ የሰራችው ስራ ከባድ ስለሆነ ሜላት እውነቱንም በማስረጃ ስለደረሰችበት አንገቷን እንኳን ስታንቃት ዝም ነው ያለችው ማለት ነው። ያሳዝናል እውነት ለመናገር። ሰላም ሰላም ሰላም! ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ልብ አንጠልጣዩ ድራማ ዛሬም ትንሽ ትልቁ በጉጉት የሚጠብቀው ልዩ የሆነ አስተማሪ ድራማ ሁሌ ይቀጥልልን እንላለን። ዛሬ ደግሞ እጅግ በጣም አነጋጋሪና ታሪክ የሆነ ጀብድ ነው የተሰራው። ወይዘሮ ሜላት እያደረገችው ያለው ነገርና እየሰራችው ነገር ያለው ሁላችንም አስደብሮን ነበረ። በተለይ ሰሞኑን በእናቷ ላይ የግድያ ሙከራ የተደረገበት የወይዘሮ ሜላት እናትን ለማጥፋት ከባድ ስራ የሰራችው እርግብ ናት። እርግብ ደግሞ አስቀድማ ሀናን ወጥመድ ውስጥ ለማስገባት ስትፈልግ ጓደኛ ልሁንሽ፣ ሰላም ገባሽ፣ እንዴት ነሽ፣ ነይ ፍቅረኛ ያላስተዋውቅሽ እሱቅ ድረስ እየሄደች እያባበለቻት እርግብ አጋጣሚውን ተጠቅማ የሜላትን እናት በጣም ስለምትጠላትና ስለማትወዳት ጭምር፣ ምክንያቱም እዛ ቤት ሀሴት ናት ብላ ስላልተቀበለቻት እርግብን እሷን ለማጥፋት ከፍተኛ እቅድና ውሳኔ አደረገች። ያንንም እቅድና ውሳኔ ማስፈጸም የፈለገችው በምትወዳት በሀንቾ በኩል ነው። የወይዘሮ ሜላት እናት ከዛ ከቤት ሰላምዬንም ትወዳለች፣ ምናሴንም እንደዛው። ግን ሀናን ከምንም በላይ የኔ ድንቡሽቡሽ፣ የኔ ፍቅር ውድድ ነው ማረግሽ እያለች አስቴር የሜላት እናት ሀናን በተደጋጋሚ ፍቅሯን ትገልጽላታለች። ሲያማትም የምታክማት፣ መልካም የምትናገር፣ የምታከብራትም ጭምር ናት። ለዛም ነው ሀንቾ የተወደደችው። እርግብን ደግሞ በተቃራኒው የወይዘሮ ሜላት እናት ፈጽሞ አትወዳትም፣ ትጠላታለች። ልታያት ሁሉ አትፈልግም። ጭራሹንም ከዛ ከቤት አስወጥቶ ለመጣል ብዙ እቅዶችን እያቀደች ነበር። ይባስ ብለው በድንገት ለእርግብ ቤት መገዛቱንም ሲነግሯት እንዲሁም ደግሞ ሱቅ መከፈቱንም ሲነግሯት የወይዘሮ ሜላት እናት እርግብ ባደረገችው ቀመር መድኃኒት ሊገልም እንዲሁም ደግሞ በከባድ ሕመምም ውስጥ ሊያሰቃይ ይችላል ብሏት ነበረ። የገዛችበት መድኃኒት ዶክተር ማለት ነው ፋርማሲ ውስጥ። ሀናም ደግሞ በየዋህነቷ የሜላትን እናት ታማዋል ድረሽ ስትባል መታ አክማ ለስኳር በሽተኞች የሚመገቡትን ምግብ ገብታ እየሰራች ሳለ እዛ ተሰራው ምግብ ላይ እርግብ በረዘችበት ማለት ነው። እርግብ እንግዲህ ይህን ያደረገችው የወይዘሮ ሜላት እናት እንድትሞት ትፈልጋለች። ሀናን ደግሞ በወይዘሮ ሜላት እጅ ወጥመድ ውስጥ ገብታ እንድትሰቃይ ትፈልጋለች። ያኔ እኔ ሀሴት ነኝ የሚለው ጥያቄ ይቀርና 100% እርግብ ልጄ ናት ብለው ቤተሰቡ አምነው እንዲቀበሏትና ለሰላምና ለምናሴ ያደረጉትን ያክል ለሷም እንዳደርጉላት ትፈልጋለች። ከዛ የምትፈልገውን ነገር ካገኘች ሙልጭ አርጋ ሽጣ ከሀገር መውጣት እንጂ ፈጽሞ ወይዘሮ ሜላትንም ሆነ የሜላትን ቤተሰብ ቤተሰብ አድርጋ መቀበልም በፍጹም አትፈልግም። ሰላምዬንም መበቀል ትፈልጋለች። አብዝታ ትጠላታለች ማለት ነው። ሜላት ብቻ ናት የተቀበለቻት። እሱም የእናት አንጀት ስለሆነ 16 ዓመት ሙሉ ሳለቅስ ኑሬ የሀሴትን እውነተኛ ታሪክ አመጣች። ከዚህ ሌላ ምን ታምጣ ይችል ልጅ ተዋት እያለች የምትከራከረው እሷ ናት። የሰላምዬ አያት ወደ መኝታ ክፍል ገብታ ልተኛ ስትል እርግብም አብሬ ነው የምተኛው ብላ ስትላት ከመኝታ ክፍል አብራ ወደ ሳሎን እንድትተኛ አደረገቻት። ሶፋም ሲበዛብሽ ነው፣ ለነገው ደግሞ መሬት ትተኛለሽ፣ ደግሞ ከአንቺ ጋር ነው እንደዚህን ያስተይር የምተኛው ብላ አለቻት። ጠዋት እንደገና ነገር ለመፍጠር ስትል አያቴ ምግብ ምን ልስራልሽ? የፈለግሽውን እዘዥኝና እኔ ቆንጆ ምግብ ሰራልሻለሁ ብላ አለቻት። ጭራሽ አንቺ ነሽ ለእኔ ምግብ የምትሰሪው? አንቺ የሰራሽውን እኔማ ፈጽሞ ሞታለሁ እንጂ አልበላም አለቻት። እርግብ ክፋቷ እየበረታ ሄደ። ዛሬ አንቺ ሴትዮ በእኔ እጅ ጠፍተሽ ትውያለሽ፣ እንዴት ተጫወትሽብኝ፣ ታሪክ እሰራብሻለሁ አለቻት። ወደ መኝታ ክፍል ገባችና ሜላትን እማዬ እኔ በጣም ከፍቶኛል፣ በጧት ወደ ስራ ልሄድ ነው። ምን ሆነሽ ነው ልጄ? አሁን እማዬ ከመኝታ ክፍል ውጭና ሳሎን ተኝ ስላለችሽ ነው እንደዚህ የተቆጣሽው? ኧረ ተይ ሀሴት ተይ አለቻት። አይደለም እማዬ፣ እኔ ማታው ምንም አልመሰለኝም፣ ሳሎን ወንድሜ ጋር ተኝቻለሁ ሶፋ ላይ። ግን ጧት ተነስቼ ምግብ ልስራልሽ ብላት አንቺ የሰራሽውን ፈጽሞ ልበላ አልችልም፣ ሲጀመር አንቺ የዚህ የቤት ሰው አይደለሽም ብላ ወንድሜ ፊትም አዋረደችኝ።
እኔ አያቴ ከዚህ በላይ እንድትናገረኝ አልፈልግም። ድሮ አያትሽ ትወድሻለች አላችሁኝ እንጂ ፈጽሞ እንደማትወደኝ አረጋግጫለሁ። በእኔ የተነሳ ደግሞ አንቺ እንድትሰቃይብኝ አልፈልግም። እማ እኔ ዛሬውኑ ቤት ፈላልጌ በከፈሽልኝ ሱቅ ገንዘብ ይበቃኛል፣ በሱ እየተዳደርኩ መኖር እችላለሁ። አንቺ በእኔ ምክንያት እንድትሰቃይ አልፈልግም ብላ ወይዘሮ ሜላትን አንጀት አንጀት አንጀቷን በላቻት። ሜላትም ደግሞ አልነቃችም ነበርና ሀሴት እናቴን ለእኔ ታያት፣ እኔ ያናግራታለሁ። አንቺ ግን ተረጋጊና ቁርስሽን በልተሽ ወደ ስራሽ ሂጂ ብላ አለቻት። እርግብ ዘወር አለችና እኔ ሲጀመር አንቺ ሁሽ እሷ ተዛዘናችሁ አልተዛዘናችሁ እኔ ምን አገባኝ? የምፈልገውን ነገር ካገኘሁ አንዴ ከሀገር ከወጣሁ የት አባሻቅሻለሁኝ ብላ መልሳ ፈከረች። መስፍን እያደረገች ያለችውን ሜላት ፈጽሞ ደስተኛም አይደለም። ሀና ልጃችን እስከሆነች ድረስ የእሷንም ጉዳይ ሊመለከተን ይገባል። ማንኛውንም ነገር እኔ ፈቃደኛ ሳልሆን የማድረግ እኮ መብት የለሽም ሜሉ ብሎ ሲላት የሜላት ንዴት ደግሞ ምድር ፎቅ ነካ ማለት ነው። ወይ ሜላት ሰው ለገዛ ቤቱ ሲመክረው ምን ሲለው የማይሰማ ነገር። የሜላት እናት እንግዲህ መስፍኔንም ሲበዛ ተቆጥተውታል ማለት ነው። አንተ የወንድ አልጫ ነህም አትረባ ነህ፣ ሚስትህን በእንደዚህ አይነት ነው እንዴ የምታስተዳድራት? እንዴ ስታጠፋ ልክ ልኳን ብትሰጣት ምን ልትሆን ነው? እንደ ጨዋት ማሟ ለራስህ እንጂ ለማንም አይደለም። ሜላት እኮ የኔ ልጅ ናት፣ አንተ ደግሞ የልጆቼ አባት ነህ። ግን በትዳራችሁ ላይ ወንድ ልጅ ጠበቅ ብሎ ሲያስተዳድር እንጂ ሴት ልጅ እንደፈለገች ስትጨማለቅ በጣም ያስጠላል። የዘመን ውስጥ ትዳር እረ ምን ጉድ ነው! ድሮ በእኛ ጊዜ እኮ ከባሎቻችን ትዕዛዝ ውጪ ፈጽሞ ልንወጣ አችልም። እንዴ ማዬ፣ አሁን እኮ ጊዜው አይደለም። ሜሉዬ ደግሞ እጅግ በጣም ጥሩ ሰውና መልካም ሚስቴ ናት። እንዴት ብዬ እሷ ላይ እጄን አሳርፋለሁ? አሁን እኮ ጊዜው በመነጋገርና በመወያየት የሚፈታ ነው። እና ታዲያ ተነጋግራችሁ የፈታችሁት ነገር ምንድን ነው? ሁል ጊዜ ጭቅጭቅ፣ ሁል ጊዜ ነገር አይሰለቻችሁም እንዴ? ልጆቹስ ከእናንተ ምን ይማሩ? እንግዳ ቢመጣ እናንተ ቤት አፍሮ ነው የሚወጣው። ይህን ያክል እንደዚህ ለምን ታደርጋላችሁ? ብላ ተቆጣችሁ። የሜላት እናት እንግዲህ እርግብ ፍቅረኛ እንዳላት እቤቷ መጥቶ እንደተዋወቀ ሱቅ እንደተከፈተላት ይሄን ይሄን ሁሉ ገና መርዶ አልሰማችም። ሰላምዬ እንግዲህ ለአያቷ ምንም ድርድር የላትም። ይህንን መርዝ እንደዚህ መርዛ ያበላቻት እርግብ መሆኗን ብታቅ ስጣርጋ ነው የምትደፋት ማለት ነው። ትልቁና ዋናው ነገር ድንብላል ስህተት ያደረገችው ነገር ወይዘሮ ባዩሽ የሰላምዬን ስልክ መኝታ ክፍል ገብታ እንዳጠፋች አይታለች። እንዲሁም ደግሞ ምናሴና ሰላምዬ ቤት እንዳላቸው ቁም ሳጥን እየፈተሸችና ልብሱን እያወጣች እየበተነች እቃ ስትፈልግ የነበረችውን እርግብን በተደጋጋሚ አይታታለች። እንዲሁም ደግሞ ባዩሽና እርግብ ድንብላልን በህይወቷ እንደምትፈርድና ህይወቷን እንደምታጣ ጭምር በተደጋጋሚ እያስፈራሩና ዛቻ እያደረጉባት ነበር። ይህንን ሁሉ አንድኛውን እንኳ ብትናገር ወይዘሮ ሜላት እርግብ የተለየ ነገር እዚህ ቤት ስታደርግ አይተሻታል ወይ ብላ ስትጠይቃት እንኳ ምንም እንዳላየች አርጋ ነው ድንብላል የመለሰችው። አሁንም ቢሆን የእርግብን ተንኮልና መጥፎነት ድንብላል 100% ተረድታ ሀና አብራ ጓደኝነት እንዳትቀጥልና እርግብ የምትባል ልጅ ከህይወቷ እንደምታስወጣት ስትመክራት፣ ሀና ደግሞ ምንድነው የተፈጠረው? ድንብላል ባለፈውም ልትደብቂኝ ሞክረሻል፣ ልትነግሪኝ የፈለግሽው ነገር አለ ንገሪኝና እውነታውን ልወቅ ብላ ስትላት፣ እርግብ ደግሞ እኔ የምነግርሽ ነገር የለም ግን ድንብላል እኔ የምነግርሽ ነገር የለም ትርንጎዬ፣ ግን አንቺ ራስሽ እንድጠብቂ እፈልጋለሁኝ። እቺ ፈጽሞ ጓደኛ ልትሆንሽ አትችልም እና ከወዲሁ ብትታያት እጅግ በጣም ደስ ይለኛል አለች። አይ እንግዲህ ድንብላል እውነታውን ካልነገርሽኝ እኔ እቀየምሻለሁ፣ እንደውም አኩርፌሻለሁ ብላ ከዛ ቦታ ላይ ሀንዬ በሩን ዘግታ ትታወጣች። ድንብላልም ሲበዛ ተናደደች። ሰው ለራሱ ሲመክሩት አይሰማም እንዴ? ምን ጉር ነው? ቆይ ታገኘዋለሽ እያለች አለኝ። እርግብ በድጋሜ ድንብላልን አስፈራራቻት ማለት ነው።
የተፈጠረውንና ያለውን ነገር ብትናገሪ የመጨረሻሽ ነው ብላ ነግራታለች። ውድ የቻናሌ ቤተሰቦች፣ እውነታ መቼም ተደብቆ አይቀርም። ቻናሉን like፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።